ሰላምታዬ በያላችሁበት ይድረሳችሁ አድማጮቼ፣ እንደምን አድራችኋል? የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። ለቀጣዮቹ ጥቂት ደቂቃዎች አብረን የምንቆይ ይሆናል። ስንቆይ ታዲያ በትላንትናው ዕለት የተደረጉትን የአውሮፓ ሊግ ጨዋታዎችን ውጤቶችና ከጨዋታው ጋር የሚያያዙ ጉዳዮችን እያነሳን አብረን የምንቆይ ይሆናል ለቀጣዮቹ ጥቂት ደቂቃዎች ማለት ነው። በመጀመሪያ ግን ወደ መረጃዎች ከመግባቴ በፊት ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል አደረሳችሁ ማለት እፈልጋለሁ። እንኳን አደረሳችሁ፣ እንኳን አደረሰን። በዓሉ እንዴት እያሳለፋችሁ እንደሆነ ከስር በ comment ላይ እናንተ አስተያየቶቻችሁን አሳውቁኝ። መልካም በዓል እላለሁ። ይመቻችሁ። Like ማድረግና subscribe ማድረግ እንዳይዘነጋ። አዲስ ከሆናችሁ subscribe አድርጉ። ነባሮቹ ደግሞ ሁላችሁም ቪዲዮውን ከመጀመራችሁ በፊት ሁላችሁም like በማድረግ ጀምሩት። Like ባደረጋችሁት ቁጥር ዩቲዩብ ለአዳዲስ ሰዎች ያደርሰዋልና ይመቻችሁ። ወደ መረጃዎች ልግባ። በቅድሚያ ከልብ አመሰግናለሁ ሁላችሁም like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝም ከልብ አመሰግናለሁ። ወደ መረጃዎቹ ስገባ ከእንግሊዝ ፕሪሚየር ሊግ ነው የምንጀምረው። እንደተለመደው ከእንግሊዝ ፕሪሚየር ሊግ እንጀምራለን። ሳውዛምፕተንና ወልቭስ ነበረ የመጀመሪያ ጨዋታ ማድረግ የቻሉት የነበረው። በትላንትናው ዕለት ጨዋታው በወልቭስ አሸናፊነት መጠናቀቅ ችሏል። ወልቭሶች በጨዋታው ላይ በተለይም ደግሞ በዚህ የውድድር ዓመት ኑኖ ኤስፒሪቶ ሳንቶ ከወጣ በኋላ ወልቭሶች ተቸግረው እየተመለከትናቸው፣ ይቅርታ፣ ተቸግረው እየተመለከትናቸው እንገኛለን እና የትላንትናው ድል አስፈላጊ ነበር ለነሱ። ሂሜኔዝ በ61ኛው ደቂቃ ላይ ባስቆጠራት ግብ አማካኝነት ጨዋታውን አሸንፈው መውጣት ችለዋል። ከጨዋታውም ወሳኝ የምትባል 3 ነጥብን ነው ማስመዝገብ መያዝ የቻሉት ማለት ነው። ቀጣዩ ጨዋታ 12 ሰዓት ከ30 ላይ የጀመረው፣ 12 ሰዓት የጀመረው ተጠባቂው የአርሰናልና የቶተናም ጨዋታ ነበረ። ጨዋታው በአርሰናል 3-1 አሸናፊነት መጠናቀቅ ችሏል። ይህንንም ውጤት ተከትሎ አርሰናል አሁን ላይ 9 ነጥቦችን ይዞ ወደ 10ኛ ደረጃ ራሱን ከፍ ማድረግ የቻለበት ነው። ከዛ ባለፈ ቶተናም ሊጉን ሲመራ ነበረ። በተለይም ከሶስት ጨዋታዎች ሶስት አሸንፎ ሊጉን ሲመራ ነበር። ነገር ግን ያለፉት ጨዋታዎች፣ ተከታታይ ሶስት ጨዋታዎች ግን ለቶተናሞች ጥሩ አልነበሩም እና በእነሱ ጨዋታዎች ላይ የጣሉትን ነጥብ ተከትሎ ወደ 11ኛ ዝቅ ብለዋል እና በተለይም ደግሞ ብዙዎች እያነሱ የሚገኘው ቶተናም ሲመራ አርሰናል 29ኛ፣ sorry፣ 20ኛ ነበረ። አሁን ላይ ግን አርሰናል በልጦት ተቀምጧል በደረጃ ሰንጠረዡ ላይ። ያው በነጥብ እኩል ቢሆንም በግብ ግን በግብ ተበልጠው ወደ ላይ ከፍ ማለት ችሏል። እንግዲህ ያሉት ነገሮች እነዚህን ይመስላሉ አድማጮቼ። በዚህ መልኩ 10ኛ ደረጃ ላይ መቀመጥ ችሏል አርሰናል። በትናንትናው ዕለት ጥሩ የሚባል እንቅስቃሴን ነው ማሳየት የቻሉት። በመከላከሉም በኩል በማጥቃቱም በኩል ጥሩ የሚባል እንቅስቃሴን ነው ማሳየት የቻለው የነበረው። አድማጮች፣ በትናንትናው ዕለት ከዚሁ ጨዋታ ሳንወጣ ቡካዮ ሳካ ግብ ማስቆጠሩን ተከትሎ በ20 ዓመት ከ21 ቀኑ ላይ ነው የሚገኘው በትናንትናው ዕለት እና ይሄ ተጫዋች በተለይም በፕሪሚየር ሊጉ ታሪክ በሰሜን ለንደን ደርቢ ግብ ያስቆጠረና assist ያደረገ ወጣቱ ተጫዋች ሆኗል። ከዚህ በፊት ሴስክ ፋብሪጋስ ነበረ በ2007 እና አሁን ይሄ ተጫዋች ቦታውን ይዞታል። በትናንትናው ዕለት በጣም ምርጥ ነበረ። በጨዋታው ላይ ሶስት chance ኦችን፣ ሶስት እድሎችን መፍጠር ችሏል። ከዛ ባለፈው አንድ ግብ አስቆጥሯል። አንድ ደግሞ assist ማድረግ ችሏል እና በጨዋታው ላይ ምርጥ የሚባል እንቅስቃሴ ነው ማድረግ የቻለ የነበረው። 54 ንክኪዎች ነበሩት ከኳስ ጋር። ከዛ ባለፈ ሁለት ኳሶችን መሞከር ችሏል። ሁለቱም ደግሞ ኢላማቸውን የጠበቁ ነበሩና በትላንትናው ዕለት በጨዋታው ምርጥ ነበር ለማለት እንችላለን። ከዛ ባለፈ ቅድም ወደ ወልቭስ ስመለስ ወልቭሶች ሁለት ጨዋታ ነው ማሸነፍ የቻሉት። እስከ ዛሬ ድረስ ከተደረጉት ከነዚህ ስድስት ጨዋታዎች ሁለቱን ነው ማሸነፍ የቻሉት፣ በአራቱ ተሸንፈዋል እና 6 ነጥቦች ላይ ይገኛሉ። 6 ነጥቦችን ይዘው 14ተኛ ደረጃ ላይ ነው የሚገኙት። ወልቭስ እንደ ቀድሞ አይደለም እና የትላንትና ውጤት አስፈላጊ ነበር ያልኩበት ዋነኛው ምክንያት ይሄ ነው። ስንቀጥል የምናገኘው ፒየር ኤምሪክ ኦባሚያንግ ከቲዮ ዋልኮት በላይ ለአርሰናል የፕሪሚየር ሊግ ግቦችን ያስቆጠረ ተጫዋች መሆን ችሏል። በትላንትናው ዕለት ግብ ማስቆጠሩን ተከትሎ ከዚህ በፊት ቲዮ ዋልኮት 65 ግቦችን ነበረ ለአርሰናል ማስቆጠር የቻለ የነበረው። በትላንትናው ዕለት ኦባ 66ኛ ግቡን አስቆጥሮ፣ የፕሪሚየር ሊግ ግቡን አስቆጥሮ ለአርሰናል ከፍተኛ በተለይም ደግሞ እንግዲህ በጣም ብዙ ባለታሪኮች አሉ። ከነዛ ባለታሪኮች አንዱ በክለቡ ከማይረሱ ተጫዋቾች አንዱ ቲዮ ዋልኮት ነው እና የቲዮ ዋልኮትን ያስቆጠረውን የግብ ብዛት በልጦ መቀመጥ እንደቻለ ነው እየተመለከትን የምንገኘው። እና በትላንትናው ዕለት ከኦባ ጋር ሲነሳ ከነበሩት ጉዳዮች አንዱ ይሄኛው ጉዳይ ነበረ። ከኦባሚያንግ ሳንወጣ እንግዲህ ከጨዋታው ጋር ያሉትን ነገሮች እያነሳን እንድንጨርስ ነው። ስፐርስ ላይ 8 ግቦችን ማስቆጠር ችሏል። እስከ ዛሬ ድረስ በእግር ኳስ ሕይወቱ በዶርትሙንድ በነበረበት ወቅት 4 ግቦችን አስቆጥሯል። አርሰናል አሁን ወደ አርሰናል ከመጣ በኋላ ደግሞ እንደዚሁ 4 ግቦችን አስቆጥሮ በአጠቃላይ በሰሜን ለንደን ላይ በሰሜን ለንደኑ ክለብ ስፐርስ ላይ 4 ግቦችን ማስቆጠር ችሏል። ከዛ ባለፈ ደግሞ ሁለቱ በተገናኙ 8 ግቦችን ማስቆጠር ችሏል። ከዛ ባለፈ በደርቢ በተገናኙበት ጊዜ ደግሞ 4 ግቦችን ማስቆጠር እንደቻለ ነው ቁጥሮች እያሳዩን የሚገኘው ከኦባ ጋር በተያያዘ ማለት ነው። እንግዲህ አድማጮች ያሉት መረጃዎች እነዚህንም ይመስላሉ። ወደ ቀጣዮቹ ሊጎች በመሄድ ደግሞ ሊጎቹን እንመልከት። በቀጣይነት የማቀርብላችሁ የሚሆነው የስፔን ላሊጋ ነው። እንግዲህ በስፔን ላሊጋ በትላንትናው ዕለት ባርሰሎናና ሌቫንቴ ያደረጉት ጨዋታ ይጠበቅ ነበረ። ይሄ ጨዋታ 11 ሰዓት ላይ ነበረ መጀመር የቻለ የነበረውና ጨዋታው በባርሰሎና አሸናፊነት ነው መጠናቀቅ የቻለው። ባርሰሎና ጨዋታውን 3-0 በሆነ ውጤት ማሸነፍ ችሏል። እንግዲህ በተለይም ደግሞ ባርሰሎና ምን ያህል የውጤት መዋዠቅ ላይ እንደሚገኝ የሚታወቅ ጉዳይ ነውና ብዙዎች በተለይም ደግሞ አሁን ከአሰልጣኙ ጋር ያው ነገሩ እንደሚያያዝና አሰልጣኙ ተሰናብቶ ሌሎች አሰልጣኞች መሞከር እንዳለባቸው ነው ብዙዎች እየገለጹ የሚገኘው። ነገር ግን እንደዛ በሚባልበት ጊዜ ደግሞ የሆነ ጨዋታ አሸንፎ ደግሞ ነገሮች ትንሽም ቢሆን በረድ የሚሉለት አይነት አሰልጣኝ ሆኗል። አሁን ላይ የሮናልድ ኪውማን የሆነ ሰዓት ስለሱ ይወራል፣ ስለሱ መሰናበት ይወራል። ከዛ በኋላ ግን አንድ ጨዋታ በሚያሸንፍበት ጊዜ ደግሞ ነገሮች የመቀዝቀዝ ነገሮች አሉ። በትናንትናው ዕለት ዴፓይ፣ ዲጆንግ እና አንሱ ፋቲ ናቸው ግቦቹን ማስቆጠር የቻሉት። አንሱ ፋቲ ወደ ግብ አስቆጣሪነቱ ተመልሷል። በተለይም ደግሞ ከጉዳት ከመጣ በኋላ ወደ ግብ አስቆጣሪነቱ ተመልሷል። የደረጃ ሰንጠረዡን ሪያል ማድሪድ በ17 ነጥብ ይመራል። ሪያል ሶሼዳድ በ16 ይከተላል። ሴቪያ በ14፣ አትሌቲኮ ማድሪድ በ14፣ ቫይካኖ በ13፣ ባርሰሎና በ12 ከሁለተኛ እስከ ስድስተኛ ያለውን ደረጃ መያዝ እንደቻሉ ነው እየተመለከትን የምንገኙ አድማጮች። ከዛ ባለፈ በትላንትናው ዕለት ከተደረጉ ጨዋታዎች መካከል ሲጠበቅ የነበረው በጣሊያን ሴሪኤ ዩቬንቱስ እና ሳምፕዶሪያ ያደረጉት ጨዋታ ነበረ። ይህ ጨዋታ በትላንትናው ዕለት ከተደረጉና ተጠባቂ ከነበሩ ጨዋታዎች ውስጥ አንደኛው ነው። በተለይም ደግሞ ዩቬንቱስ አሁን ላይ ያለበት የውጤት መዋዠቅ በጣም ብዙዎችን አሳሳቢ አድርጓል። በተለይ የክለቡን ደጋፊዎች። እንግዲህ የመጀመሪያ ድሉን ነው ማስመዝገብ የቻለው በትላንትናው ዕለት፣ የመጀመሪያ ድሉን ነው፣ sorry ሁለተኛ ድል ነው። የመጀመሪያ ድሉን በሳምንቱ አጋማሽ አስመዝግቧል። በትናንትናው ዕለት ሁለተኛ ድሉን አስመዝግቦ አሁን 8 ነጥቦችን ይዞ ወደ ዘጠነኛ ደረጃ ከፍ እያለ እየመጣ ነው የሚገኘው። ሳምፕዶሪያን 3-2 ነው ማሸነፍ የቻለው በትላንትና ጨዋታ። ግብ አስቆጣሪዎቹን ስንመለከት በትላንትናው ዕለት ሎካቴሊ፣ ቦኑቺ እና ዲባላ ናቸው ግቦቹ ማስቆጠር የቻሉት። የቦኑቺ ግብ 43ኛው ደቂቃ ላይ በተገኘች የፍጹም ቅጣት ምት የተቆጠረች ግብ ናት። ለሳምፕዶሪያ ደግሞ ማያ ዮሺዳ እና የካንድሬቫ ናቸው ግቦቹን ማስቆጠር የቻሉት። ነገር ግን ከሽንፈት አላዳነቻቸውም ሁለት ግቦችን ቢያስቆጥሩም። ያሉት መረጃዎች እነዚህን ይመስላሉ ከጣሊያን ሴሪያ ጋር በተያያዘ። ከዛ ባለፈ ላዚዮና ሮማ የሚያደርጉት ጨዋታ ይጠበቅ ነበረ። ይህም ጨዋታ በ3-2 በሆነ ውጤት በላዚዮ አሸናፊነት መጠናቀቅ ችሏል። ሮማዎች ያለፉትን ሁለት ጨዋታዎች እንግዲህ በጣም ጥሩ ግስጋሴ ላይ ነው የሚገኙት። በተለይ በዚህ ዓመት በጣም ምርጥ የሚባል ግስጋሴ ላይ ነው በሆዜ ስር እያደረጉ የሚገኙት። ነገር ግን ባለፉት ጨዋታዎች ትንሽ ጨዋታዎቹ ሲከብዷቸው ተመልክተናል። ሚሊንኮቪች ሳቪች በ10ኛው ደቂቃ ቀዳሚ ያደረገ ላዚዮን፣ ፔድሮ ከዛ በኋላ አስከተለ ሁለተኛውን ግብ ከሲሮ ኢሞቢሊ ያገኛትን ግብ። ከዛ በኋላ ፊሊፔ አንደርሰን ለሚሊንኮቪች ሳቪች የመጀመሪያውን ግብ ሲያስቆጥር assist ያደረገው ፊሊፔ አንደርሰን ነበር። ከዛ በኋላ 63ኛው ደቂቃ ላይ ደግሞ ሶስተኛዋን ግብ ከሲሮ ኢሞቢሌ ባገኛት ግብ አማካኝነት ማስቆጠር ችሏል። ለሮማ 2-1 ሁለተኛ ግብ እንዳስቆጠሩ ላዚዮች አንድ ግብ አስቆጥረው ነበረ ሮማዎች።
ነገር ግን ከዛ በኋላ ሶስተኛውን ግብ አስከትሎ ደግሞ ፊሊፔ አንደርሰን አስቆጠረ። ጨዋታው ሊጠናቀቁ አካባቢ 69ኛው ደቂቃ ላይ ቬርታውት ሁለተኛውን ግብ በፍጹም ቅጣት ምት አስቆጠረ። ነገር ግን ሌላ ግብ መጨመር ሳይችሉ በዚሁ ውጤት ተጠናቋል ማለት ነው። ያሉት መረጃዎች እነዚህን ይመስላሉ። ኢባኔዝ ነው የመጀመሪያውን ግብ ለሮማ ማስቆጠርም የቻለው በ41ኛው ደቂቃ። ከዛ ባለፈ ሌሎች ጨዋታዎችን ለመመልከት እንሞክር። ናፖሊና ካግሊያሪ ያደረጉት ጨዋታ ደግሞ በናፖሊ 2-0 አሸናፊነት መጠናቀቅ ችሏል። ናፖሊዎች በዚህ የውድድር ዓመት አሁን ከመሪው ሚላን ከኤሲ ሚላን ተረክበዋል መሪነቱን። አሁን ላይ ናፖሊ በትናንትናው ዕለት ማሸነፉን ተከትሎ 18 ነጥቦችን ይዞ ሁለተኛ ቀዳሚ ደረጃ ላይ መቀመጥ ችሏል። ሎሬንዞ ኢንሴኝና ኦስሚሄን ናቸው ግቦቹ ማስቆጠር የቻሉት። ዜሌኒስክ ነው ለመጀመሪያው ግብ assist ማድረግ የቻለው 11ኛው ደቂቃ ላይ ለተቆጠረው የመጀመሪያው ለኦስሚሄን ግብ assist ማድረግ የቻለው ዜሌኒስክ ነው። ሎሬንዞ ኢንሴኜ በፍጹም ቅጣት ምት ነው ግቡ ማስቆጠር የቻለው። ናፖሊ ሊጉን እየመራ ይገኛል በ18 ነጥብ። ኤሲ ሚላን ይከተላል። ኤሲ ሚላን ይከተላል። ከዛ ኢንተር አለ በ14 ነጥብ፣ ሮማ በ12 ነጥብ፣ ፊዮረንቲና በ12፣ ላዚዮ በ11፣ አታላንታ በ11 ነጥቦች ቀጣዩን ደረጃ ይይዛሉ። ዩቬ ደግሞ ከኢምፖሊ ከ9 ነጥብ ከያዘው ከኢምፖሊ በታች በስምንተኛ ደረጃ ላይ መቀመጥ ችሏል። ቦሎኛም በተመሳሳይ 8 ነጥብ ነው ያለው። ያሉት መረጃዎች እነዚህን ይመስላሉ ከጣሊያን ሴሪኤ ጋር በተያያዘ ማለት ነው። አድማጮች፣ በትላንትናው ዕለት ሲጠበቁ የነበሩ ጨዋታዎች እነዚህን ይመስላሉ። በቡንደስሊጋው ፍራይቡርግና ኦግስበርግ ባደረጉ ጨዋታ ፍራይቡርግ 3-0 ማሸነፍ ችሏል። ቦኸም ከስትራስበርግ ያደረጉ ጨዋታ 0-0 በሆነ አቻ ውጤት ነው መጠናቀቅ የቻለው። ያሉት መረጃዎች እነዚህን ይመስላሉ። ማርሴይና ሊንስ ያደረጉት ጨዋታ በፈረንሳይ ሊግ 1 በሊንስ 3-2 አሸናፊነት መጠናቀቅ እንደቻለ ከጨዋታው በኋላ ተመልክተናል። እነዚህ ጨዋታዎች ተጠባቂ ነበሩ። በትናንትናው ዕለት ከተደረጉ ጨዋታዎች መካከል ሲጠበቁ የነበሩ እነዚህ ናቸው። በዛሬው ዕለት በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከብራይተን፣ ሴልታ ቪጎ ከግራናዳ፣ ቬንዚያ ከቶሪኖ ደግሞ በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከብራይተን የሚያደርጉት ጨዋታ ይጠበቃል። 4 ሰዓት ላይ ይደረጋል። ብራይተን የዛሬውን ጨዋታ የሚያሸንፍ ከሆነ የሊጉ መሪ መሆን ይችላል። ምክንያቱም አሁን ላይ 12 ነጥቦች ነው ያለው። 3 ነጥብ የሚያገኝ ከሆነ 15 ነጥቦችን በመያዝ አንደኛ ደረጃ ላይ መቀመጥ ይችላል። ስለዚህ ለብራይተን የዛሬው ጨዋታ አስፈላጊ የሚባል ጨዋታ ነው ለብራይተን ማለት ነው። ከክሪስታል ፓላስ ጋር በ4 ሰዓት ይጫወታል። ክሪስታል ፓላስ ከብራይተን በሰልኸርስት ፓርክ በክሪስታል ፓላስ ስታዲየም ማለት ነው። በስፔን ላሊጋ ደግሞ ሴልታ ቪጎ ከግራናዳ 4 ሰዓት ላይ በተመሳሳይ የሚጫወቱ ይሆናል። በጣሊያን ሴሪ ቬንዚያ ከቶሪኖ 3 ሰዓት ከ45 ላይ ጨዋታቸውን እንደሚያደርጉ ነው የወጡት መርሃ ግብሮች እያሳዩን የሚገኘው። በፈረንሳይ ሊግ 1 ደረጃ ሰንጠረዡን ስንመለከት ፒኤስጂ ነው የሚመራው። ፒኤስጂ ይመራል በ24 ነጥቦች። ሌንስ በ15 ይከተላል። ማርሴይ በ14፣ ኒስ በ13 ነጥቦች እስከ አራተኛ ያለውን ደረጃ ይይዛሉ። ወደ ጀርመን እናቅና። ወደ ጀርመን ሄደን ደግሞ ያለውንም የደረጃ ሰንጠረዥ እንመልከት። ሌሎቹ ሊጎች ስለጠቀስኩ ነው። ባየር ሙኒክ በ16 ይመራል። ሌቨርኩሰን በ13፣ ወልፍስበርግ በ13፣ ዶርትሙንድ በ12፣ ፍራይቡርግ በ12 ነጥቦች ተከታዩን ደረጃ ይዘዋል። ሜንዝ ደግሞ በ10 ነጥቦች እስከ 6 ያሉትን ደረጃ ይዟል። ሜንዝ ስድስተኛ ደረጃ ላይ ይገኛል። እስከ 6 ያሉት ደረጃዎች እነዚህን ይመስላሉ። አድማጮቼ፣ ያሉት መረጃዎች እነዚህን ይመስላሉ። ከትናንትና ጨዋታዎች ጋር በተያያዘ አድማጮቼ የነበሩት መረጃዎች እነዚህን ይመስላሉ። በዛሬው ዕለት የሚደረጉትን ጨዋታዎች በዚህ መልኩ ነገርኳችሁ። ከዛ ባለፈ በዛሬው ዕለት የሚደረግ ጨዋታ አለ። በሀገራችን በአዲስ አበባ ሲቲ ካፕ የሚደረግ ጨዋታ አለ። የእሱን ውጤት ልንገራችሁ፣ የእሱን መርሃ ግብር ልንገራችሁና የምንሰነባበት ይሆናል። በዛሬው ዕለት በሚደረግ በአዲስ አበባ ሲቲ ካፕ መርሃ ግብር ሁለት ጨዋታዎች ናቸው የሚደረጉት 8 ሰዓትና 10 ሰዓት ላይ። ሰኞ በዛሬው ዕለት ባህር ዳር ከተማ ከአዳማ ከተማ 8 ሰዓት፣ ቅዱስ ጊዮርጊስ ከፋሲል ከነማ 10 ሰዓት ላይ ጨዋታዎቹን የሚያደርጉ ይሆናል ማለት ነው። ያሉት መረጃዎች እነዚህን ይመስላሉ አድማጮች። በነገራችን ላይ አድማጮቼ፣ ከመሰናበቴ በፊት በትናንትናው ዕለት በሲዳማ ጎፈሬ ዋንጫ ጨዋታ ተደርጎ ነበረ እና በዚህ ጨዋታ ሰበታ ከተማና ሀዲያ ሆሳዕና ተገናኝተው ሰበታ ከተማ 2-0 በሆነ ውጤት ማሸነፍ ችሏል። ጁኒያስ ናንጆቦ እና ፍጹም ገብረ ማርያም ናቸው በ50ኛው ደቂቃና በ90ኛው ደቂቃ ላይ ግብ ማስቆጠር የቻሉ። ጁኒየስ ናንጆቦ በ50ኛው፣ ፍጹም ገብረ ማርያም ደግሞ በ90ኛው ደቂቃ ላይ ነው ግብ ማስቆጠር የቻለው። የሁለተኛ ቀን ውሎ ይህንን ይመስላል። የሲዳማ ጎፈሬ ዋንጫ ማለት ነው እና ይህንን ይመስላል። በጣም በ branding ደረጃ የተሸጠ እንትን ነው። ከዚህ በፊት ሲዳማ ካፕ በመባል ነበረ የሚታወቅ የነበረው። አሁን ግን ለጎፈሬ በተለይም ደግሞ ትጥቅ አምራች ጨዋታ ውድድሩ ለሱ ተሽጦ ስያሜ መብቱን ወስዶ ማለት ነው። እንግዲህ በስያሜ መብት በዚህ መልኩ እየተጠቀሰ እየተጠራ ይገኛል። የሲዳማ ካፕ በጣም ጥሩ የሚባል ጉዞ ነው። በጣም ጥሩ የሚባል ነገሮች ናቸው እየታዩ የሚገኙት በሀገራችን፣ በተለይም ደግሞ ከማስታወቂያዎች ጋር በተያያዘ፣ ከሽያጭ ጋር በተያያዘ በጣም መልካም ነገሮች ናቸው እየታዩ የሚገኙት። እንግዲህ አድማጮች የነበሩኝ መረጃዎች እነዚህን ይመስሉ ነበር። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም መልካም ዕለተ ሰኞ ይሁንላችሁ። መልካም በዓል። ሰላም።